መጸጸት ያለባቸው መልካም የሆነውን ጸጸት ነው። መልካም የሆነው ጸጸት፣ መልካም የሆነው ጸጸት okay፣ በመንፈስ ቆሽሸናል አይደል? ከኃጢአታችን አጥቦ ሊያነጻን የሚችለው ክርስቶስ ነው። እሱ አጥቦ ያነጻኛል ብሎ ወደ ቤተክርስቲያን ደፍሮ ነው። ይሄ በድፍረት፣ ይሄ እንደው በመታበይ ሳይሆን በቃ አምኖ መጓዝ፣ ልክ የማቴዎስ 9 ላይ እንደተጠቀሰችው ሴት ማለት ነው። ያቺ 12 ዓመት ደም ሲፈሳት የነበረች ሴት አምና ወደ ክርስቶስ ቀረበች። ወደ ክርስቶስ የቀረበችው ስትቀርብ በድፍረት አይደለም፣ በእምነት ነው። እናም ለዛ ነው በጣም በሚደንቅ ሁኔታ ጌታችን ኢየሱስ ክርስቶስ አንቺ ሴት እምነትሽ አድኖሻል ያላት ለዛ ነው። ያቺ ሴት በእምነት ቀረበች ወደ ክርስቶስ፣ የልብሱን ዘርፍ ነካች፣ በቃ ዳነች። በተመሳሳይ ሰዎች በመንፈስ ደካማነት ስሜት ሲሰማቸው ከኃጢአታቸው አጥቦ ሊያነጻቸው የሚችለው ክርስቶስ ኢየሱስ መሆኑን አውቀው ወደ እርሱ መቅረብ አለባቸው። በባለፈው ስናነሳ የነበረው አንድ የመጽሐፍ ቅዱስ ክፍል አለ። የዮሐንስ ወንጌል ምዕራፍ 13 ላይ ጌታችን ኢየሱስ ክርስቶስ ማበሻ ጨርቅን ወስዶ የሐዋርያትን እግር አጠበ። አይገርምም? እና imagine እንግዲህ ጌታ የሆነው ኢየሱስ፣ ሰማይን ምድርን የፈጠረው ጌታ፣ የአምላኮች አምላክ፣ የንጉሶች ንጉስ የምንለው፣ የጌቶች ጌታ የምንለው ኢየሱስ ክርስቶስ ጎንበስ ብሎ የሐዋርያትን እግር ማጠብ። የዚህን ጊዜ ጴጥሮስ አንተማ እኔን አታጥበኝም አለ ስለ ትሕትና። አሁንም ልክ የጴጥሮስን አይነት ቃል የሚናገሩ ሰዎች አሉ። ይሄን ከአንተም ጭምር አሁን በቃ አለ አይደለ ስለ ትሕትና እና ክርስቶስን ንቃችሁት፣ ክርስቶስን እንደው አቃላችሁት ሳይሆን ለክርስቶስ ካላችሁ ፍቅር የተነሳ ግን ስለ ትሕትና ራሳችሁን ግን ከእሱ ፍቅር እያራቃችሁ ያላችሁ ሰዎች ያላችሁ ብለን እናምናለን ወንድሞቻችሁ። እና ጴጥሮስ አንተማ እኔን አታጥበኝም አለ፣ ስለ ትሕትና ነው ግን ያለው። የዚህ ጊዜ ክርስቶስ ምን አልከኝ? እናየ
ስለ በቃ እሺ።
የኔ አባት ንገረኝ፣ ችግር የለውም።
ኧረ ቀጥል ቀጥል፣ ማርያም ቀጥል።
ሰው ጴጥሮስ
የሚሸፍን ነገር የለም ይሆናል።
ትክክል።
እኔ ማርያም ነው የምልህ፣ የሆነ ስለ ጓደኞቹ ላይ የለም ኪዳነ ምሕረት በነበረች፣ አሁን ኪዳነ ምሕረት በ16 አይደል? እና አሁን ጓደኞቼ ኪዳነ ምሕረት እሄዳለሁ ነው የምልህ። ግን ና ጠዋትም ላይ ሁላ ቀስቅሰውኝ ምናምን ና እንሂድ ምናምን ይሉኛል። ግን የመሄድ ፍላጎት ሁላ አይኖረኝም ነው። ያው በቃ ሁሉ ነገር ተጋርዷል ብለህ ታምነኛለህ? እና ያው ስለ በቃ አላቅም በቃ።
ይሄናዬ አሁን እኔም በጣም ያው አንተም ያው በወንድምነት እንድትረዳኝ የፈለኩት ነገር ያንን ነው። ምን አለ መሰለህ ትልቁ ነገር አሁን ያነሳውልህ ሀሳብ ክርስቶስ የሐዋርያትን እግር አጠበ። በአንድምታው ያው ስለ ንስሐ ነው የቤተክርስቲያናችን አንድምታ። እና ያው የሐዋርያትን እግር አጠበ እና ጴጥሮስ አንተማ እኔን አታጥበኝም አለው ስለ ትሕትና። የዛን ጊዜ ክርስቶስ አንድ መልስ መለሰ፣ በጣም የሚደንቅ መልስ። ጴጥሮስ እኔ ካላጠብኩህ አጠራም ያለ፣ እኔ ካላጠብኩ አጠራም፣ እኔ ካላጠብኩ እድል ፈንታ የለህም ያለ። የዚህ ጊዜ ጴጥሮስ ደነገጠና ጌታ ሆይ እንደዛማ ከሆነ እግሬን ብቻ አይደለም ፊቴንና እጄን መላ ሰውነቴን። በቃ ምን ልል ፈልጌ ነው መሰለ ይናይ፣ ብዙ ጊዜ አንዳንድ ሰዎች በትዳር ህይወታቸው ላይ በጣም ቀላል የሆነ sexual የሆኑ ጉዳዮች ችግር ሆነው ይነሱና እንዲህ አይነቱን ጉዳይ እንዴት ቤተክርስቲያን ሄደን እንፈታለን ብለው አፍረው ራሳቸውን ደብቀው ወደ psychiatrist፣ ወደ ሕክምና ቦታ ምናምን ይጓዛሉ። መፍትሄው ክርስቶስ ጋር ሆኖ ሳለ ማለት ነው። እና ምንድነው ትልቁ ነገር? ከክርስቶስ የሚደበቅ ነገር የለም። ይሄና በጣም የሚደንቀውን ነገር ላስታውስ፣ ሰዎች የሚረሱትን፣ እኔ እናንተ ጣሪያ ከልሎናል፣ መጋረጃ ጋርዶናል ብለን የሰራነው ኃጢአት፣ የሰራነውን ነውር በአጠቃላይ እግዚአብሔር በብርሃን አይኖቹ እንደሚመለከት መርሳት የለብንም። በብርሃን አይኖቹ ሰው ከክርስቶስ የሚደበቅ ነገር የለም። እና በብርሃን አይኖቹ ደግሞ የተመለከተን ጌታ ዘንድ ቀርበን ደግሞ ይቅር በለን ብንለው ደግሞ more ለኛ እንደው በንስሐ መታጠብ እንጂ እንደው ቅስፈትም አይሆንም። እና ብዙ ሰዎች ብዙ ጊዜ በደንብ የማይረዱት point ነው። ይሄና በመንፈስ ድካምነት ስሜት ሲሰማ እመኔ ልንገርህ፣ የምንይዘው ጫት፣ የምንጠጣው መጠጥ፣ የሚያሰክረን መጠጥ፣ የምንውልበት ቦታ፣ ክለቡ፣ ጭፈራ ቦታው ጌታ ምስክሬ ስለ እውነት ያነጻል።
አዎ እሱ እኔ አሁን እኮ ያነጻል አያነጻም አውቃለሁ።
ትክክል። በቃ ከዛ ካለንበት መጥፎ ነገር 100% ሊያነጻን የሚችለው ክርስቶስ ኢየሱስ ነው። ሸክማችሁ የከበዳችሁ ኑ ወደ እኔ ይላልና ጌታ። ሄደን ሸክማችን ከከበደን ሄደን በመቅደሱ ቦታ ተገኝተን እንደማራገፍ በጣም ትልቅ ክርስቲያን የሆነ ስራ የለም። እና ይሄናዬ በደንብ እንድትበረታ እንፈልጋለን። ወደ ቤተክርስቲያን እንድትቀርብ እንፈልጋለን። ይሄ እንደዚህ የሰዎችን እንትን አንዳንድ ጊዜ ምን አለ መሰላችሁ፣ especially ሌሎች እህቶች ወንድሞችን፣ አንዳንድ ጊዜ በቤተ ክርስቲያን ውስጥ ብዙ አይነት ሰዎች አሉ። ቤተክርስቲያን በኖህ መርከብ ትመሰላለች እና በኖህ መርከብ ውስጥ ያልገባ እንስሳ የለም አይደል? በጣም ብዙ እንስሳ ገብቷል። ጃርት ገብቷል፣ ቀጭኔ ገብታለች፣ እርግብ ገብታለች፣ ጅብ ገብቷል። ቤተክርስቲያን ውስጥ እንደዛ ነው። እንደ ጅብ ሆዳም የሆኑ ሰዎች አሉ። ቤተክርስቲያን እያማከለ ገቢ እንዲኖራቸው የሚፈልጉ፣ እንደ ቀጭኔ አንገታቸው የረዘመ ትዕቢተኛ የሆኑ ሰዎች አሉ። ጎንበስ ብሎ ሰው ማየት የማይፈልጉ ትዕቢተኛ የሆኑ ሰዎች፣ ትዕቢተኛ የሆኑ አገልጋዮች። በተመሳሳይ እንደ እርግብ የዋህ የሆኑ ምዕመናን፣ የዋህ የሆኑ አገልጋዮች አሉባት ቤተክርስቲያናችን። በተመሳሳይ ደግሞ የማንክደው እውነት እንደ ጃርት የሚዋጉ ሰዎች አሉ። እንደው የሆነ ሰውን እንዴ እንዴት እንደዚህ ለብሰሽ ትመጫለሽ? እንዴት እንደዚህ አድርገህ ትመጣለህ? እንዴ ፀጉርህን ሳትቆረጠው፣ እንዴ ጥፍርሽን ቀለም ሳታስለቅቂ ምናምን እያሉ የሆነ ስርዓት ያስከበሩ የሚመስሉ ነገር ግን ሰው ልክ እሾህ በሆኑ ቃላቶች እየወጉ የሚያርቁ ሰዎች አሉ በቤተክርስቲያን ውስጥ። So ክርስቲያኖች በቃ ልታውቁ ይገባል። አንዳንድ ጊዜ ቤተ ክርስቲያን ውስጥ ያለው ቃል ሁሉን ነገር ያስረሳል። ለምሳሌ ጥፍር ቀለሟን አሳድጋ፣ ጥፍር ቀለሟን ተቀባብታ፣ ዊግ አድርጋ ወደ ቤተክርስቲያን የምትመጣዋን እህት አትግፏት፣ ትምጣ፣ ቃሉን ትማር። ቤተክርስቲያን ውስጥ ያለው ቃል ያንን የያዘችውን ነገር ሁሉ አስጥሎ የሚያርቅ ነው። ወደ ክርስቶስ ፍቅር የሚያጣብቅ ቃል ነው። እና ይሄናይም ማለት የምፈልገው ነገር ምንድን ነው መሰለህ፣ አሁን ካለበት moment ዛሬ ፈለገ ጋር መጥቶ ይሄና ስላወራ በቃ ነገ ሁሉን ነገር ረሱሳል ማለት አይደለም። ብዙ ነገሮች ሊከብዱ ይችላሉ። ብዙ challenge ኦች ይኖራሉ። አሁን ከናለ personality ግን ወደ ቤተ ክርስቲያን ቅረብ። በቃ እንደውም አሁን ጥሩ opportunity መጥቷል። ጥምቀት አለ። ግድ የለህ ምንጣፉን የተሸከምክ ምናምን አገልግል። ላብህ እየፈሰሰ የፈሰሰውን ላብህን የሚቆጥር ጌታ ነው ያለ ክርስቶስ ኢየሱስ። በዛው ልክ ደግሞ የላብህ ወዝ በሰውነት ቆዳ እንደሚፈስ ሁሉ ኃጢአትንም ልክ እንደዛ ሳታውቀው የሚያጥብ የሚያነጻ ጌታ ነው ያለ ክርስቶስ ኢየሱስ። እንደ ሰው አይደለም ኢየሱስ፣ እንደ ሰው አይደለም ክርስቶስ። ሰው በነገራችን ላይ ድሮ በልጅነት እንደው የነከስከውን ንክሻ የዋጨርከውን ቡጥጫ ራሱ አይረሳም። ክርስቶስ ግን ንስሐ በገባህበት moment ያለፈ ህይወትን ረስቶ በዛሬው ማንነት ብቻ የሚቀበል የሚያቅፍ ደግ አባት ነው። እና ይሄናዬ እኔ በአሁኑ ጥምቀት እኔ እንጃ የሆነ እንግዲህ surprise እንደምታደርገን ተስፋ አደርጋለሁ። እና በርታለን፣ እንወድሃለን። እና ደግሞ ስልክ መደወል እንትናት ነው። እኔ anyways እደውላለሁ። እንኳንም ነገርከኝ። ያው እንደዚህ አይነት ሁኔታዎች ተፈጥረው ከሆነ እኔም እየደወልኩ ምናምን አስቸግራለሁ። የት ነህ ምናምን ምናምን እላለሁ። እና እንደውም ቆይ አሁን በቅርቡ እንገናኝና እስኪ ምሳ እየበላን ቁጭ ብለን እናወራለን።
ኧረ ችግር የለም። እሺ።
የቄስ ገንዘብ ጸበል ነው ይላሉ አንዳንድ ሰዎች። እና ተገናኝተን ምናምን ምሳ እንበላለን እና በደንብ አንዳንድ ነገሮችን እናወራለን። እና አሁን ለምን ዝም ብለን ያው እንደምናሸንፍ ግልጽ ነው። ባለፈው ስላሰማን እና ለምን